ነው የምናነበው ማለት ነው። ምንም ማድረግ ስለማይቻል ሰዓት ስለሌለን ቀጥታ ዛሬ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ያለው ቃል ነው ማለት ነው። እሱን አንስተን እንመለከትና ከጊዜያችንን እየተመለከትን ወደፊት ሁለተኛው መርሃ ግብራችንን ለመጀመር እንሞክራለን ማለት ነው። እግዚአብሔር አምላክ ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ጆሮን አስተዋይ ልቦናን አምላካችን ልዑል እግዚአብሔር ያድለን ያድላችሁ። እሺ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 18 ከቁጥር 1። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። ወዮ ለዓለም ማሰናከያ፣ ለዓለም ስለ ማሰናከያ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት። እጅ ወይም እግር ብታሰናክልህ ቆርጠህ ከአንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል አንካሳ ወይም ጉንድሽ ሆነ ወደ ሕይወት መግባት ይሻልሃል። ዓይን ብታሰናክልህ አውጥተህ ከአንተ ጣላት። ሁለት ዓይን ኖሮ ወደ ገሃነም እሳት ከምትጣል ይልቅ አንዲት ዓይን ኖሮ ወደ ሕይወት መግባት ይሻልሃል። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከእነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማህ ወንድምን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውን ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያው ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ ወይም በእስር ቤት አሰረው፣ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያንን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬው ወንጌል ያነበብነውን ይመስላል ማለት ነው። እግዚአብሔር አምላክ የሰማነውን በልቦናችን ጽላት ላይ ይጻፍልን፣ በአእምሯችን ላይ ይቅረጽልን። ሰምተን የምንሰማ ብቻ ሳይሆን ተግባራዊዎች አድርገን መድኃኔዓለም ኢየሱስ ክርስቶስ የሰማነውን ቃል ለመፈራረጃ ለኩነኔ ሳይሆን ለመንግሥተ ሰማያት መውረሻ፣ ለነፍስና ለጤና ፈውስና ጤናን ማግኛ፣ አጋንንትን ድል መንሻ አድርግልን። አሜን። እህት ወንድሞቼ፣ ያው ካለን ጊዜ አንጻር ነው ፈጠን ፈጠን እያልኩኝ ነው፣ እየሮጥኩኝ ነው ያነበብኩላችሁ። ምንም ማለት ምክንያቱም ጊዜያችን ለመቆጠብ ያክል ነው፣ ያለምንም ትምህርት ከምንለያይ ብዬ ነው። እስቲ አንድ በአንድ ማብራራት ጊዜ ቢያጥረኝም ግን ዋና ዋናዎችን እስቲ አለፍ አለፍ እያልኩኝ ምን ምን እንደተማማርንበት ላብራራላችሁ። የዛሬው ወንጌል ያው ሁላችሁም እንደሰማችሁት ማቴዎስ 18:1 ነው። ገልጣችሁ መጽሐፍ ቅዱሳችሁ መመልከት ትችላላችሁ። ማቴዎስ 18:1። እህት ወንድሞች፣ ከዚህ ከሰማነው ትምህርት ብዙ ትምህርቶችን አግኝተናል። ለምሳሌ አንደኛ የተማማርንበት ምንድን ነው? መድኃኔዓለም ምን ነበር ያለው? ቅድም ገና ሳነብላችሁ በዚያች ሰዓት ደቀ መዛሙርቱ ምን አሉት? ወደ ኢየሱስ ቀርበው ጌታ ሆይ በመንግሥተ ሰማይ ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። አያችሁት ወንድሞች፣ እንደ ሕፃናት ካልሆናችሁ፣ እንደ ሕፃናት ካልሆናችሁ። ከዚህ የምንማረው ነገር ምንድን ነው? የዘላለምን ሕይወት ለመውረስ መንግሥተ ሰማያትን ለማግኘት እንደ ሕፃናት መሆን አለብን ማለት ነው። እንደ ሕፃናት መሆን አለብን። እንደ ሕፃናት የዋህ። ሕፃናት ምንድን ናቸው ከተባለ ሕፃናት የዋሃን ናቸው። ሕፃናት ትሑታን ናቸው። ሕፃናት ቅን ናቸው። እንደነሱ የዋህ መሆን አለብን። እንደነሱ ትሑት መሆን አለብን። ቅን መሆን አለብን። እንደ ሕፃናት እንሁን ሲባል ግን እህት ወንድሞች እንደ ሕፃናት እውቀት የሌላቸው እንሁን ማለት አይደለም። መድኃኔዓለምም እያላለው እንደዛ አይደለም። እንደ ሕፃናት እውቀት የሌላችሁ ሁኑ። ሕፃናት አሁን እውቀት ከሌላቸው የተነሳ አይተፋፈሩም አይደል? ልብስ ቢያደርጉም ባያደርጉም ለነሱ ደንታ የላቸውም። እንደነዛ አላዋቂዎች ሁኑ ሳይሆን ራሳችሁን ዝቅ አድርጉ፣ ትሑታን ሁኑ፣ ብታውቁም አውቃለሁ አትበሉ፣ አትታበዩ፣ በኩራትም አትናገሩ፣ እኔ አልረባም እኔ አልጠቅምም በሉ። እንደዛ ማለት ነው እንጂ በአይምሮ እንደ ሕፃናት እንሁን ማለት አይደለም። ይሄንን ነገር ሐዋርያው ቅዱስ ጳውሎስ አብራርቶታል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ እንዲህ ብሏል። በአይምሮ ሕፃናት ሁኑ እንጂ በአይምሮ ሕፃናት አትሁኑ፣ ይቅርታ፣ በአይምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአይምሮ የበሰሉ ሁኑ ብሏል። ለክፋት ነገር ሕፃናት ሁኑ። አያችሁ አይደል? ለክፋት ነገር ነው ሕፃናት መሆን የሚያስፈልገው። ለክፋት ነገር ሕፃናት መሆን አለብን። ሕፃን ክፋት ነገር ቢያይ ወይም ብናስቀይመው ዝንተ ዓለም እንደተቀየመን አይኖርም። ይኖራል እህት ወንድሞች፣ ለጊዜው ሊያኮርፈን ይችላል።
የሆነ ጥፋት ቢያጠፋ አንተ ለምን እንደዚህ አይነት ጥፋት አጠፋ ብለን ቁንጥጥ ብናደርገው ወይንም ብንኮረኩመው ለጊዜው ያለቅሳል። ዞር ብሎ ያለቅስና ትንሽ ቆይቶ መጥቶ እየሳቀ ያወራናል፣ ይጨዋወታል ከኛ ጋር። የተኮረኮመውን ኩርኩማ ረስቶ የተቆነጠጠውን ቁንጥጫ ረስቶ ከኛ ጋር ይጨዋወታል። ይሄ ምንድነው? በልቡ ውስጥ ምንም አይነት ቂም ነገር በልቡ ውስጥ የለም፣ አይዝም ማለት ነው። ሕፃን ልጅ የዋህ መሆኑን በዚህ እናውቃለን። ትሁት ነው ደግሞ ሕፃን ልጅ ያዘዝነውን እሺ ይላል። ያዘዝነውን እሺ ይላል። በነገራችን ላይ አሁን አሁን ግን አይነ ጥላው አብሮ እየተወለደ፣ ዛሩ አብሮ እየተወለደ፣ ሌሎችም መናፍስት አብረው እየተወለዱ ልጆቻችንን በክለውብናል። ልጆቻችን በአሁን ሰዓት ከአፋቸው የሚወጣው ቃል እሺ ሳይሆን እምቢ ሆኗል። እምቢ ነው። ይሄን አምጣ እምቢ፣ ብላ እምቢ፣ ጠጣ እምቢ፣ ወደዛ ጠጋበል እምቢ። ሕፃናት በአሁን ሰዓት እየተለወጡብን መጥተዋል። ይህም ዛሩ አይነ ጥላው አብሮ እየተወለደ ስለሆነ ነው። ባህሪያቸውን እየቀየረ እየመጣ ማለት ነው። ግን ሕፃናት መሆን አለብን። የሕፃናት ዋና ባህሪያቸው መገለጫቸው ግን ምንድን ነው ከተባለ የዋህነት፣ ትህትና፣ ቅንነት ነው። መጽሐፍ ቅዱስ ስለ የዋህነት ስለ ትህትና እንዲህ ይላል። እህት ወንድሞች፣ ጸሎታችን እንኳን የሚሰማው ትሑታን ስንሆን ነው። ጸሎታችን የሚያርገው ትሁት ስንሆን ነው። እግዚአብሔር አምላክ እንዲህ ብሎ እንደተናገረው፣ ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። አያችሁ፣ ወደ ትሁት እመለከታለሁ ይላል። ስለዚህ እኛም ስንጸልይ ምን ስናደርግ በመንፈሳዊ ስንኖር በጣም ትሁታን መሆን አለብን። ትሁታን መሆን አለብን። ሌላው የዋህ መሆን አለብን። የዋህ ሰው ቢሰድበን መሳደብ የለብንም። እህት ወንድሞች፣ ቢሰድበን መሳደብ የለብንም። ሰው ሲሰድበን እኛ መልሰን የምንሳደብ ከሆነ የዋህ አይደለንም፣ ቅን አይደለንም፣ ትሁት አይደለንም፣ እንደ ሕፃናት አልሆንንም ማለት ነው። ሐዋርያው ቅዱስ ጴጥሮስ ግን ሲሰድቡን እንዳንሳደብ መልሰን እንዲህ ብሎ ነግሮናል። ርኅሩኆችና ትሑታን ሁኑ፣ ክፉን በክፉ ፈንታ አትመልሱ፣ ስድብንም በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና ብሏል። ስለዚህ እንደ ሕፃናት ምን መሆን አለብን? የዋሆች፣ ቅኖች፣ ትሑታን መሆን አለብን። እህት ወንድሞች፣ የዋህ ሰው እኮ ብታስቀይሙት መልሶ አያስቀይማችሁም። የዋህ ሰው እኮ ብታስከፉት አይበቀላችሁም። ቀን ጠብቆ ቀን ጠብቆ ይበቀላል። እህት ወንድሞች፣ አይበቀልም እኮ የዋህ ሰው በየዋህነት ያልፋል። እኔና እናንተስ የዋህ ነን? እህት ወንድሞች፣ አሁን አንድ ሰው እህቴ ቢያስቀይምሽ፣ ክፉ ነገር ቢናገርሽ፣ ወይ የሆነ ነገርሽን ቢወስድብሽ፣ ወይ ገንዘብሽን፣ ወይ ደግሞ የሆነ ነገር ቢያደርግሽ፣ ወይም ወንድሜ ወንድም አለም የሆነ ነገር ቢያደርጉ ሰው አትቀየምም? ውስጥ አንጎራጉርም? መርዝ አትይዝም? እንዴት እንደዚያ ነገር ያደርገኛል አትልም? ይሄ የዋህነት የዋህ አይደለንም ማለት ነው። የዋህ ሰው ግን እህት ወንድሞች ይሄን ሁሉ አያስታውስም። ምክንያቱም እሱ መድኃኔዓለም ይቅር ብሎታል። መድኃኔዓለም እኔን ያ ሁሉ ኃጢአቴን ይቅር ካለኝ እኔ በዚህ ሰውዬ ላይ ምን ሆኜ ነው ቂም ይዝበት ብሎ ራሱን ይገስጻል። የዋህ ሰው አይበቀልም። እግዚአብሔር ይበቀል ለዘንድም አይጠይቅም። ጌታ ሆይ ተበቀልልኝ አይልም። እግዚአብሔር ደግሞ ይከላከልለታል። እግዚአብሔር የሚከላከልለት ስለሚበቃው ደግሞ ምንም ጉዳት አይደርስበትም። ምንም ጉዳት አይደርስበትም። አይታችሁ ከሆነ እህት ወንድሞች የዋሆች ላይ ብዙ ሰዎች ይዝቱባቸዋል፣ ይዝቱባቸዋል አይደል? ቆይ ሰራላታለሁ፣ ሰራላታለሁ፣ ቆይ ሰራልሻለሁ ይላሉ፣ ይዝታሉ። ክፉ ሰዎች በየዋሆች ላይ ይዝታሉ። ቆይ እኔ ደግሞ ታይኛለሽ፣ በንብርክክሽ ካላስኬድኩሽ፣ በንብርክክ ካላስኬድኩ። ያው በምን ተማምነው መሰላችሁ? በመተቱ እኮ ነው። በመተት ተማምነው ደብተራ ጋር ሄደው አንገቷን ድፋልኝ፣ እግሯን አሰናክልልኝ፣ ይሄ ነገር ነው በቃ። በዛ ተማምነው ቆይ ሰራላታለሁ፣ ሰራለታለሁ ይዝታሉ። ግን ይገርማችኋል ወንድሞች፣ የዋህ ሰው ምንም ጉዳት አይደርስበትም። ለምን ቢባል አንደኛ ይጸልያል፣ ይጾማል፣ ይሰግዳል። ስለሚጾም፣ ስለሚጸልይ፣ ስለሚሰግድ አጋንንት በእርሱ ላይ ይታገለዋል፣ ግን አይጥለውም። ይታገለዋል፣ አይጥለውም።
ይፈታተነዋል፣ አያሸንፈውም። ምክንያቱም አምላኩ አለ ከሱ ጋር። እንዲህ ይላል እኮ እግዚአብሔር አምላክ ለየዋህ ሰው መድኃኔዓለም እንዲህ ብሏል፣ እኔ ከአንተ ጋር ነኝና አትፍራ። ከአንተ ጋር ይዋጋሉ፣ ነገር ግን አድን ዘንድ እኔ ከአንተ ጋር ነኝና አያሸንፉም። ይዋጉሃል፣ እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉም። ከክፉ ሰዎች እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ ይላል። ስለዚህ ወንድሞች የዋህ ሰው ምንም ጉዳት አይደርስባትም። እግዚአብሔር የሚከላከልለት ስለሚበቃው በእርሱ ላይ አንዳችም ጉዳት አይደርስበትም። ማንም በእርሱ ምክንያት ወይንም ስለ እርሱ ብሎ ደግሞ እንዲጎዳ አይፈልግም። የሚምር ልብ ሊኖረን ይገባል። መድኃኔዓለም እንዲህ ብሏል፣ የሚምሩ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ደስ አይልም? የሚምሩ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። የዋሆች ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና እግዚአብሔርንም ያዩታልና። የዋህ ለመሆን እንለማመድ ወንድሞች። በእርግጥ የዋህነትን በአንድ ላናገኘው እንችላለን። ቀስ እያለን ስንለማመድ ግን የለየለት የዋህ ነው የምንሆነው። እንሆናለን። መሆን አያቅትም። ጊዜ ይፈጃል እንጂ መሆን አይከብድም። የዋህ መሆን እንችላለን። እና የዋህ ለመሆን እንለማመድ። እሺ የዋሆች በቃ ማንቀየም። አንድ ሰው ሰው ሲሰድበው ካልተሳደበ መልሶ ሰው ሲሰድበው ሰው ግፍ ሲያደርስበት ካልተቀየመ ያ ሰው የዋህ ሆኗል ማለት ነው። የዋህ ሆናችኋል ማለት ነው። ወንድም አለም አንድ ሰውን የሆነ ነገር ክፉ ነገር ቢናገር ከታገስከው አንተ የዋህ ሆናል ማለት ነው። ክፉ ሲያደርግብህ የለም እኔ ክፉ አላደርግበትም አለማወቁ እኮ ነው እሱም በዲያብሎስ እየተፈተነ ነው ካልክ እውነትም የዋህ ሆናል ማለት ነው። የዋህ ሆነሻል ማለት ነው። ስለዚህ የዋሆች እንሁን። እሺ የዋሆች ከሆን እግዚአብሔር ከኛ መቼም ቢሆን አይርቅም፣ ለጠላታችንም አሳልፎ አይሰጠንም። ግን ቂመኛ መርዘን የምንይዝ ከሆነ ግን የአጋንንት ማደሪያ ነው የምንሆነው፣ የአጋንንት መጫወቻ እንሆናለን። እና ይሄን ነገር በደንብ ልብ ልንል ይገባል። የሚምር ሰው በቀልን አያውቅም። የሚምር ሰው በቀልን አያውቅም። ክፉን በክፉ አይመልስም። ይልቁንም ለሚጠሏችሁ መልካም አድርጉ የሚለውን የአምላኩን ትእዛዝ ይከተላል። የዋህ ሰው ቢጠሉት አይጠላም። የዋህ ሰው ቢያመናጭቁት አያመናጭቅም። ጭካኔና በቀልን ከምሕረት ጋርም አንድ አድርጎ አያስማማም። ስለዚህ እህቶቼ፣ ወንድሞቼ መንግስተ ሰማያት መውረስ ትፈልጋላችሁ? መንግስተ ሰማያት መውረስ ትፈልጋለህ? ትፈልጊያለሽ? እንደ ሕፃናት የዋሆች እንሁን። እንደ ሕፃናት ቅን ታዛዥ እንሁን። ያኔ መድኃኔዓለም ወደ እናንተ የአባቴ ቡሩካን የዋሆች ቅኖች ኑ ግቡ ይለናል። ሌላው አሁን ከሰማነው ወንጌል ምንድን ነው የተማማርነው ከተባለ ሁለተኛው በንግግራችን፣ በአለባበሳችን፣ በአነዋወራችን፣ በማንኛውም ነገር ቢሆን ምዕመናንን ማሰናከል እንደሌለብን ነው። ምዕመናንን ማሰናከል እንደሌለብን፣ ምዕመናንን ብናሰናክል ግን ቅጣቱ ከባድ እንደሆነ ነው። ሰምታችኋል አይደል? ቅድም ምን ነበር ያለው መድኃኔዓለም? በእኔም ከሚያምኑቱ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር ይላል። እህት ወንድሞቼ ምዕመናንን እንዳታሰናክሉ እሺ፣ አደራ። በንግግር እንዳታሰናክሉ። ሰው በንግግር ሰውን እኮ ያሰናክላል። አያሰናክልም? ያሰናክላል። አሁን እኔ የሚያስቀይም ነገር አሁን አንድ ሰው ብናገር ያ ሰው ከተቀየመብኝ ሰውን አሰናከልኩኝ ማለት እኮ ነው። ሰውን አሰናከልኩኝ ማለት ነው። ይሄ ደግሞ ከባድ ነው። በንግግራችሁ እንዳታስቀይሙ ሰውን፣ ባለባበሳችሁ እንዳታሰናክሉ። በተለይ ይቅርታ አድርጉልኝ፣ እኔ አበክሬ እዚህ ጋር የምናገረው ሴቶች እህቶቼ እባካችሁ ባለባበስ ሰውን እንዳታሰናክሉ እሺ። ባለባበስ ሰውን አሰናክላችሁ ማለት ከባድ ነው። መድኃኔዓለም ያዝንባችኋል። አሁን አንዲት ሴት ለዝሙት የሚያነሳሳ የሚያሳፍር ልብስ ለብሳ አንድ ወንድ ቢሰናክልባት ለዛ ሴት ወዮላት፣ ዕዳ አለባት ማለት ነው። ወንድን አሰናክላለች። በኋላ መድኃኔዓለም ይጠይቃታል። ያ ሰው እኮ አመነዘረ በእሷ ምክንያት አመነዘረ። ስለዚህ ቅጣት አለባት ማለት ነው።
በአለባበስ እንዳናሰናክል ያልኳችሁ ለዚህ ነው። መጽሐፍ ቅዱስ ሴቶች ይሸፋፈኑ፣ ሴቶች ይለባበሱ፣ ሴቶች ጸጉራቸውን እንዳያሳዩ በተደጋጋሚ ይናገራል። ለምን መሰላችሁ? እንዳታሰናክሉ እኮ ነው። ሴት ልጅ እንዳታሰናክል። ሰይጣን ብዙ ጊዜ ሔዋን አዳምን ለማሳት ሔዋንን እንደተጠቀመ ሁሉ በአሁን ጊዜም ወንዶችን ለማሰናከል ወንዶችን ለማጥፋት ሲፈልግ ሴቶችን እንደ መሳሪያ ይጠቀማል። ስለዚህ ወንድሞቼ እንጠንቀቅ፣ እሺ ሴቶች በተለይ። ሌላው በአኗኗራችን ሰውን እንዳናሰናክል፣ በአኗኗራችን ኃጢአት እየሰራ ምንኖር ከሆነ ሰው በእኛ ይሰናክልብናል። ስለዚህ ማሰናከል የለብንም ማለት ነው። ለዛ ነው መድኃኔዓለም በእኔ ከሚያምኑቱ አንዱን የሚያሰናክል ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢወረወር ይሻለዋል ያለው ለዛ ነው። ስለዚህ ወንድሞቼ እንጠንቀቅ፣ እሺ። መንፈሳዊ ሰው ዘውትር ስለ ኃጢአቱ የሚጨነቅ፣ መንፈሳዊ ሰው ማለት ተመልከቱ፣ ዘውትር ስለ ኃጢአቱ የሚጨነቅ፣ ይቅርታን የሚጠይቅ፣ ሐሳቡ ሁሉ በስራና በትጋት የተጠመደ፣ ከመናገር ይልቅ ዝምታን የሚመርጥ፣ ከመናገር ይልቅ ምን የሚመርጥ? ዝምታን የሚመርጥ፣ የሚናገርበትም ጊዜ በፍጹም ቀስታና ሰላምታ የሆነ፣ እንደዚህ የሚያደርግ ክርስቶስ በሚመጣበት ጊዜ መልካም የሕይወት ፍሬን አግኝቶ አፍርቶ የሚገኘው እንደዚህ አይነት ሰው ነው። ስለዚህ እንዲህ መሆን አለብን ማለት ነው። ሌላው ሶስተኛ የምንማረው ከዚህ ወንጌል ምንድን ነው ከተባለ በሕይወታችን ከእግዚአብሔር የሚያርቀን አንዳች ነገር መኖር እንደሌለበት፣ ከእግዚአብሔር የሚያርቀን አንዳች ነገር መኖር እንደሌለበት፣ ሀብት ቢሆን፣ የሰው ፍቅር ቢሆን፣ ምኞት ፍላጎት ቢሆን፣ በተአምር እነኚህ ነገሮች ከመድኃኔዓለም ዞር ሊያደርጉን አይገባም። ለዛ ነው ቀኝ ዓይን ብታሰናክል አውልቀህ ከአንተ ጣላት፣ እጅ ቢያሰናክል ቆርጠህ ጣል። እጅ ሲባል እኮ ይሄ በቆሙ እጃችን ማለት አይደለም። ዓይን ሲባል እኮ ዓይናችን ፈንቅለን ማለት አይደለም። ምን ማለት ነው? ሰው ሀብት ቢሆን እንዳያሰናክል ከኔ እንዳያርቅ እያለን ነው። ወገን ዘመድ ቢሆን፣ እናት አባት ቢሆን፣ ልጅ ቢሆን፣ ባል ቢሆን ወይም ሚስት ብትሆን እንዳታሰናክል ከኔ እንዳታሸሽ ማለት ነው። የራስ ፍላጎትና ምኞት እንኳን ቢሆን ከኔ ዞር እንዳደርግህ ማለት ነው። ስለዚህ ወንድሞቼ ከመድኃኔዓለም በቀር በዚች ዓለም ላይ ሊያጓጓን ወይም ደግሞ የምንሳብበት ነገር ሊኖር አይገባም ማለት ነው። እውነት ነው ወንድሞች፣ ምንም ነገር ከመድኃኔዓለም ሊያርቀን አይገባም። ለዛ ነው መድኃኔዓለም እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። መስቀል ሲባል ወንድሞቼ፣ መስቀል ሲባል